ዓለይሂ ሰላቱ ወሰላም ጂሃድም እንኳን ቢሆን ከነዚህ 10ቱ ቀናቶች ውስጥ ከሚሰራው ስራ የሚበልጥ አይደለም አሉ። እንደዚህ 10ቱ ቀናቶች ውስጥ የሚደረጉ መልካም ኢባዳዎች በእርግጥ ከነ ጂሃድ እንኳን የበለጡ ናቸው። ምናልባት እንኳን
ሰላም ወራህመቱላህ ወበረካቱሁ።
ሀቢቢ ሙጃሂድ ሰላም ነው?
አህለን ወሰህለን።
አፊያ ነው ወይ?
እንዴት ነው? እንዴት ናችሁ?
አለን አልሐምዱሊላህ።
ዒዱ እንዴት አለፈ?
እንግዲህ ዒድ ማሻአላህ በጣም አሪፍ ነው። ማሻአላህ
ማሻአላህ ኸይር
ኸይር ነው። ማሻአላህ በጣም አሪፍ ነው። ጥሩ ሁኔታ አልፈዋል። ጥሩ ነው። ምን ዋጋ አለው? ወንድሞቻችን እየተሰቃዩ፣ እህቶቻችን እየተሰቃዩ፣ ጨቅላ ህጻናቶች እየሞቱ ምን ያው አልሐምዱሊላህ ያው ምን ይደረጋል እንግዲህ ያው መንግስት ቢኖረን ኖሮ፣ የነቃ መንግስት ቢኖረን ኖሮ ያው አስገብቶ ሀገር ቤት ያስደስተን ነበረ። ግን ምን ዋጋ አለው? በአንድ በኩል አንዳንዴ ጥሩ ነገር ይሰራል፣ በአንድ በኩል ደግሞ መጥፎ ነገር እየሰሩ ችግር ነው።
Okay።
ስለዚህ ከባድ ነው እና እንግዲህ ያው እኛ ከመጮህ ወደኋላ አንልም። እንግዲህ አሁንም ወደፊትም እንግዲህ እየጮህን ድምፅ እናሰማለን። እንግዲህ ለእነዚህ ህፃናቶች ምንም የማያውቁ በተወለዱ በአንድ ቀናቸው፣ በተወለዱ በሳምንታቸው፣ በ15 ቀናቸው ያው እንግዲህ እስር ቤት እየተሰቃዩ እየሞቱ እያየን ነው እንግዲህ እና ከባድ ነው እና አሁን የሳውዲ መንግስት ከምንል በጣም ወላሂ እኔ አሁን
በጣም ያሳዝናል። እኔ የገረመኝ እኔ የገረመኝ የሳውዲ ማን ነው የኢትዮጵያ ኤምባሲ ሪያድ ላይ ያለው ህፃኑ አልሞተም ብሎ መግለጫ ወይም ደግሞ የሆነ ሲናገሩ በጣም ገርሞኛል። በቃ እስከሚሞት ነበር መጠበቅም ያለባቸው። እኔ እኮ የሚገርመኝ ይሄ ነው። አጂብ እኮ ነው። አልሞተም እንበል እስኪ።
አይደለም ሞተም አልሞተም እንደው እሺ አልሞተም እንበል፣ አዎ እንደው አይሙት፣ እንዲሞትም አንፈልግም።
ኧረ አይሙት።
እኛም ልጅ አለን፣ ልጆች አሉን። ስለዚህ የልጆች አባት ነን። እንዲሞትም አንፈልግም። ለእናቱ ለአባቱ እንዲኖር እንፈልጋለን። ያ ልጅ ወደፊት ወይ እዛው የሳውዲ መሪ ይሆን ይሆናል አንድ ቀን ኢንሻአላህ፣ አላህ ያለው አይቀርምና። ግን እነሱ ወንድ ከሆኑ እንደው ትክክለኛ እርግጠኛ ከሆኑ ለምን በሚዲያ ለምን አይለቁትም? መሞት አለመሞቱን እናትየውን አስደግፈው ቁጭ አድርገው ልጄ አልሞተም ብላ እናትም ትናገር፣ ልጁንም ደግሞ በስርዓቱ ወይ እየተጫወተ ያሳዩን ወይም ደግሞ በሆነ ነገር ብቻ ያሳዩን። በቃ ካመኑበት ለምን ይዋሻሉ?
እርግጠኛ አይደለሁም።
ነገ አሄራ እኮ አለ ለመንግስት። እንዴ እኔ ቪዲዮውን እኮ ወዲያው እዛው ቀን ማታውኑ ነው ያየሁት።
الله يسعد مساك.
አይኑን ገልጦ check አድርገውታል። ወላሂ እኔ 3 ቀን ነው ራሴ ነው
አሁን አሳያችኋለሁ መጨረሻ ላይ። አይ ሁሉ ሰው አይቷል።
ገባ እጁን አንስታ ጥለዋለች። በቃ እንትን አይልም። እንዴት ማንን ነው የሚሸውዱት? ሰውን ሊሸውዱት ይችላሉ፣ ግን ነገ አላህን ይሸውዳሉ።
ሰላም ሰላም።
ነገ አሄራ እኮ አለብን።
ሰላም أخباركم؟
የሚገርም እኮ ነው በጣም።
ወላሂ ነገ እንጠየቅበታለን። እያንዳንድ እዛ ጋር ኤምባሲ ዝም ብለህ ተዘብዝፈህ ይሄንን ብር ምትግጥ እኔ ወላሂ እነዚህ የሞቱ አምባሳደሮች ወላሂ የጀናዛ መርፌ ተወግተዋል። በዜጋቸው የሚቀልዱ ሰው ኢድ እኮ አንድ ቀን በቂያቸው ነበር። እነሱ እዛ ጋር ለዜጋው የሚያስብ አምባሳደሮች ቢሆኑ ኖሮ ኢድ አንድ ቀን በቃ የማግስቱ ቀን እዛ ቀን ኢድ ሰላት ሰግደው ውለው በቂያቸው ነበር አንድ ቀን። እነሱ ግን 7 ቀን እረፍት ብለው ይኸው አልገቡም።
የሚገርም ነው በጣም።
እስር ቤት የሚሰቃየው ህብረተሰብ ይበልጣል ወይንስ እነሱ እዛ ጋር ቸበርቻቻ ማለታቸው? ምን ያድርጉ? ካፊር ናቸው እኮ አንተ non ሙስሊሞች እኮ ናቸው። ወላሂ non ሙስሊም ናቸው አምባሳደሮቹ። መች ይገባቸዋል ስለ ሙስሊም? እኔ ነግራቸዋለሁ። ወላሂ non ሙስሊም ናቸው፣ ካፊሮች ናቸው አምባሳደሩ።
እናመሰግናለን።
እኔ እነግርሃለሁ አምባሳደሩ ካፊር ነው።
داوود يا أخي بعناك ايوه.
ሐቁን ነው የምነግርህ።
ያ ሳይሆን እውነት ለመናገር ስለ እዚህ አይሆን እምነትን depend ያደረገ ጉዳይ አይደለም።
እንዴ no ያም No ቢሆን No ይኸውልህ ወንድሜ ሀቢቢ ምን አለ መሰለህ፣ አንደኛ ነገር ይሄ ሰውዬ ወይም ደግሞ የላከው ጠቅላይ ሚኒስቴር አብይ ማለት ነው ቢያውቅበት ኖሮ ሙስሊም ልኮ አረብኛ በደንብ አድርጎ የሚችል ሙስሊም ኢትዮጵያውያኖች የለም እንዴ?
مناظر روعة.
ንቀት እኮ ነው ኡስማን፣ የንቀት ንቀት እኮ ነው
بعناك هاي بيع ثقيل.
እንዴ! ስንት የተማረ ሙስሊም አረብኛ በደንብ አድርጎ የሚናገር የለም አለ፣ ሞልቷል።
بعناك مناظر يا الله.
በደንብ እኮ ከሳውዲ መንግስታት ጋር እኮ በደንብ አድርጎ መግባባት የሚችሉ ሙስሊሞች አሉ። እነሱን ንቀት ስለሆነ እኮ ነው እነሱ ነው በንቀት የሚጫወቱብኝ።
እኔ በሳውዲ መንግስት ምንም ነገር አልፈርድም።
حبابك والله.
የምፈርደው በራሴ መንግስት ነው።
يا صابر علي، فعلا مناظر روعه، شايف؟ بلد كلها
አንተ ደውለህ አምባሳደር ስታናግር እግዚአብሔር ይመስገን ብሎ አረብኛ ማንበብ አልችልም ያለኝ አምባሳደር ይሄ ምንድን ነው ነው የምትለው?
التكفيل بتاعت البلد دي، احنا قلنا نعمل سياحة داخلية هنا في السويد.
ኢትዮጵያውያን ሙስሊሞች የተማረ ምሁር የላቸው? አረብኛ እኮ በደንብ አድርገው ስለ ኢትዮጵያ እስልምና፣ ስለ ነጃሺ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም እያንዳንዷን ነገር አብጠርጥረው እኮ ለሳውዲ ማስተማር የሚችሉ ኢትዮጵያውያን ሙስሊሞች አሉ። ግን ከንቀት ነው። ክርስቲያን ልኮብህ እነዛም በንቀት ያይሃል፣ ይሄኛውን በንቀት ይጫወትብሃል። ምንም አታመጣም ነው።
عمل صيف عديل.
ለምን ሙስሊሞች ሁሌ በረገጣ ነው፣ እየረገጠ እንዲኖር ነው የሚፈልገው። ሀቃቁን ነጭ ነጩን ስናወራ ይሄንን ነው።
حمامي هورنستاد.
ስለዚህ አሁንም ነገም ለሚሞተው ኢትዮጵያዊ ሙስሊም፣ ነገ ለሚሞተው ግን እነሱ ሙስሊም ብቻ እንዳልሆነ ግን ዶክተር አብይ እንድታውቀው ወይም ደግሞ ዲና ሙፍቲ የሚሉ አምባሳደር ለመሆኑ ሙስሊም ነህ ትባላለህ፣ ግን ምንም ርህራሄ የሌለ ነገ አሄራ ትጠየቅበታለህ። ወላሂ እያንዳንዱ እዛ ጋር የሚሰቃይ እናት ህፃን ነገ ይጠይቀዋል አሄራ ላይ። ትችል ነበር አንተ ማንም እዛ ጋር አምባሳደሩ አብይ እኮ ምርጫውን አሸንፏል አይደለ እንዴ?
جيسنتي.
Okay፣ እንኳን ምንድነው congra ብለው እንግዲህ የሳውዲ መንግስት ልከውለታል። በዚህ አጋጣሚ እኮ አለስልሶ እንኳን እንደው ቂም እንኳን እንደው የሆነ ያልተስማሙበት እንኳን ነገር ቢኖር በዚህ አጋጣሚ መነጋገር ይችል ነበር። በቃ ለምን ጊዜ ስጡኝ፣ ይሄን ያህል ጊዜ ስጡኝ፣
الشمس.
ዜጎቼን አወጣለሁኝ።
سبحان الله.
ግን አሁን ይሄ ቤት ሰበራውንና አፈሳውን አቁሙልኝ፣ ቅድሚያ እስር ቤት ላሉት እነሱ ላውጣና ቀጣይ ደግሞ ትኬት እየቆረጠ የሚገባውን ልቀቁልኝ ማለት ይችላል። እሱ አገርህም አትግባ ከርችሞብህ ትኬት ቆርጦ የሚገባው መግባት ካልቻለ፣ የታፈሰው መግባት ካልቻለ ማን ነው ታዲያ ከአውሮፓ ያለው ነው እንዲገባለት የሚፈልገው? ያ ዜጋ አይደለም አረብ ሀገር የሚሰቃየው?
أنا عندكم مناظر زي دي ناس بريطانيا يا أخي تقول خلاطر فيه عايشين قاعد.
የሚገርም ነው በጣም። እኛ ድምጻችንን ማሰማት አሁንም እንቀጥላለን። በነገራችን ላይ ያው
እኛ እንቀጥላለን። አንተ ከሚገርምህ ኡስማኔ ሀቢቢ ከሚገርም አሁን እኛ የሳውዲን ነው የምናውቀው።
أيوه ما قلنا ما
እኔ አሁን ሰሞኑን ከ3 ቀን ነው ከ4 ቀን በፊት ቤሩት ላይ እየተሰቃዩ ያሉ ደግሞ እህቶቻችን አሉ።
مناظر هاي تحفة والله.
ቤሩት ላይ አገሪቷ መብራት የለም። አንዳንድ የኤሌክትሪክ እንትን የዋይፋይ ምናምን እየተቆራረጠ ነው። ለምን ሁለቱ ተቃዋሚና መንግስት ባለመስማማት በጣም ብዙ ችግር አለ።
ولا ما كده أحسن كده.
አስብ አሁን እኛ ምንጮኸው እዛ ጋር ፊት ለፊት የምናየውን ነገር የሳውዲን ነው። ቤሩት ላይ ደግሞ እየተሰቃዩ ያሉ እህቶቻችን አሉ። እኔ ማን እንደሚሰማን ለማን እንደምንጮህ ያው እንግዲህ ሰሚው የዓለማቱ ጌታ አላህ ነው። አላህ ሁሉንም ባለበት እህት ወንድሞች፣ እነዚህ ምንም የማያውቁ ህፃናት ጨቅላ አላህ በሰላም ሀገራቸው ያስገባቸው።
አሚን።
ወላሂ ሁላችንም በተቻለን አቅም እየዘከርን ዱዓ እናደርጋቸው። ከሱ ነው ሁሉም ነገር ማግኘት የምንችለው እንጂ ከኢትዮጵያ መንግስትም እኔ እናገኛለን ብዬ አልጠብቅም። ከሳውዲ መንግስትም ከንጉሲያን ቤተሰቦችም ኸይር ነገር ይመጣል ብዬ አልጠብቅም።
ناس بريطانيا
ኸይር ነገር ሊመጣ የሚችለው ከአላህ ነው። ስለዚህ ሁላችንም ዱዓ እናደርግላቸው፣ አንወሻሽ፣ አይዋሹን። ቅጥፈታቸውን እዛው ቤተ መንግስት ውስጥ ያርጉት።
ጀዛከላህ።
በቃ ኸይር ለሰጠኝ ጊዜ በጣም አመሰግናለሁ። አላህ ይጠብቅህ። ሰላም አለይኩም ወራህመቱላሂ ወበረካቱህ።
ይሻላል በሚል ዝምታን እየመረጡ ነው። ብዙዎቹ ይህን እያዩም ዝም ብለዋል። እውነት ለመናገር ማንኛውም ሰው የቻለውን ያክል አስተዋጽኦ አድርጓል።
صورة زي ما بيقولوا.
ግዴታ ኡስታዞች ወጥተው ግዴታ በቃ ከሳዑዲ መንግስት ጋር እንደዚህ ነው ምናምን ብለው ካልተናገሩ በስተቀር አልተቃወሙም ማለት ነው። ድምፅ አልሆኑም ማለት ነው። በፍጹም
هاي كلهم
በፍጹም። ይሄ በጣም የወረደ አስተሳሰብ ነው። በጣም የዘቀጠ አስተሳሰብ ነው። እንደ ሰው ልጅ ካሰብን ወይም ደግሞ እነዚህ በእስር ቤት የሚሰቃዩ ህጻናቶችም ሆኑ እህቶቻችንም ሆኑ ወንድሞቻችን የሚያሳስበን ከሆነ ሁላችን ነው እንጂ የሚያሳስበው አንድ ወገን አሳስቦ አንድ እምነት አካልን አሳስቦ ሌላውን ይተዋል ማለት አይቻልም፣ አያስፈልግም ይሄ። ስለዚህ ይሄ እንደዚህ አይነት አካሄድ እንደዚህ አይነት አባባል ሊታረም ይገባል፣ ሊታረም ይገባል። ሌላው አሁንም ወገኖቻችን፣ ወንድሞቻችን፣ እህቶቻችን ህፃናቶች ወደ ሀገር እንዲገቡ አሁንም ፍትህ እንጠይቃለን።
هنا بس السمك ده بس هنا تحت.
ፍትህ እንጠይቃለን። አሁን የሳውዲ መንግስት መያዙን አልተውም። አዎ እየያዘ ነው። አሁንም ቤት እየሰበረ እየያዘ ነው። አዎ እየሰበረ እየያዘ ነው። ህፃናቶች እየሞቱ ነው። አዎ እየሞቱ ነው።
عملت لي live كده مع الشباب، live
እስኪ የትኛው ኤምባሲ ነው ሂዶ፣ የትኛው የኤምባሲ ተወካይ ነው ሂዶ
مواضيع سياسية. وين هولندا؟
እስረኞች ምን ላይ እንዳሉ እንኳ የሚጠይቀው፣ ህፃናቶች በምን ሁኔታ ነው ያሉት ብሎ እንኳ እስኪ ውስጥ ገብቶ
ترجع ثاني السويد؟ والله جيت هولندا قعدت فيها شنو هولندا؟
እስኪ ማን ነው የሚናገር? ማን ነው እስኪ ሂዶ የጠየቀ?
وقت جت تدسوا من هنا.
የህፃናቶችን ችግር ሲሞቱ እየተለባበሰ ከዚህ በፊት ስንት ህፃናት እንዳልሞተ ሁላ ማለት ነው። ከዚህ በፊት ስንት ወጣት ነው እዛ ውስጥ የሞተው? ራሱን እንኳ ተመልከቱ። ወይ አሳፍሯቸው ወይ ተፈርዶባቸው እስር ቤት ይሄን ያክል ትታሰራላችሁ አይባሉም። እስር ቤት ላይ ራሱን እንኳ ስንት ወጣት ነው በተለያየ ነገር በገመድ ራሱን እየሰቀለ እንትን ያለ፣
أحسن من السويد كيف؟
በበሽታ እንደዚህ ሰውነታቸው እየፈነዳዳ የሞቱ ስንት ሰው፣ ስንት ወጣት ነው ባለፈው የሞቱት? እስኪ አንድ የኤምባሲ ተወካይ ሄዶ ይሄን ጉዳይ ጨርስ እንትን ብሏል፣ ጠይቋል?
مشيت والله مشيت لفيت البلد دي.
ትናንትና የመን ላይ እኮ 500 ምናምን ሰው አይደል እንዴ በአንድ እንትን ላይ ያ ሁላ በቦምብ ሲጋይ፣ እስኪ የትኛው ኤምባሲ እንትን ነው ወጥቶ የተናገረው?
كلها شفتها، لكن بجد كده جميلة.
የለም።
يعني بس جمال السويد
ልክ እንዳልሰማ እንዳላየ አጠገቡ እዛው ቁጭ ብለው ይሄ ሁላ መከራና ይሄ ሁላ ስቃይ እንትን ይላል። ዛሬም ይጨመራል፣ ነገም ይጨመራል። ስለዚህ ስራቸው እኒህ ሰዎች ታዲያ ምንድን ነው? እነዚህ ሰዎች ሳዑዲ ወይም ደግሞ ሳዑዳውያን፣ የሳዑዲ መንግስት
ما فهمت كلامك.
ወንጀለኞችንም ሆነ ሌሎችንም ሲይዝ የኛ ኤምባሲ እኮ መስራት ያለበት የተያዙትን ወደ ሀገር ማስገባት ያመቻች።
ولا هناك. عليكم السلام. انت ما هو شابكنا بيت عليك.
አገር ቤት ነው የሚገቡት፣ ሌላ ቦታ አይደለም።
ما جيناكم.
የሚሄዱት ወደ እናት ሀገራቸው ነው።
هنا شفناه.
ቤተሰብ ወዳለበት ነው የሚሄዱት እነዚህ ሰዎች። ለምንድን ነው ታዲያ ይሄን ያክል የከበደው? ወደ ኢትዮጵያ ለማስገባት ይሄን ያክል የከበደው ምንድን ነው? ጭራሹንም የሳዑዲ መንግስት እንኳ ግማሽ በራቸውን ወይም ደግሞ በራሴ ወጪ ላስገባላችሁ እያለ እንኳ እየተናገረ የኛዎቹ አንቀበልም ብለው ቁጭ ሲሉ፣ እሺ የሳዑዲ መንግስት አሁንም ያስራል፣ አሁንም ቤት እየሰበረ ያመጣል፣ እስር ቤቱ ሞላ። የኛ ኤምባሲዎች ወይንም አያሳፍሩም ወይንም የሆነ ነገር አያደርጉም። ይጨምራል፣ ይጨምራል፣ ይጨምራል። ይኸው ሰው ከዛም በኋላ በተለያየ በሽታ፣ በሙቀት፣ በረሃብ፣ በምን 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 ይኸው ህፃናቶችን መሞት ጀመሩ። እያየን ነው ማለት ነው። ስለዚህ የሳዑዲ መንግስት ሰውን ሲይዝ የኛ መንግስት ደግሞ ማስገባት ወደ ሀገሩ። መቼም የታሰረ ሰው እንደገና ወጥቶ የሚገርም እኮ ነው።
ما تخلونا حسن نتفكر. اسكتوا.
እነዚህ የታሰሩ ወገኖቻችን ወጥተው እንደገና ይሰራሉ ብለው ይጠይቃሉ፣ ይጠብቃሉ እንዴ?
عليك الله.
ወይንስ ምንድን ነው የሚጠብቁት?
جبنة دروبية يكون ظابط.
ይሄ ነው አሰራሩ። የኤምባሲዎች አሰራር ሰው ሲያዝ ዛሬ ነገም ይያዛል።
بالذات
ወደ ሀገሩ የሚገባበትን መንገድ ማመቻቸት እና ማመቻቸት ብቻና ብቻ ማስገባት ብቻ ነው ያለው እንጂ።
يلا نحن طبعا قاعدين نعمل journey. يلا ناس برمنغهام رسلوا لنا بعدين. بس عليك نور، برمنغهام وشنو؟
Okay፣ እሺ፣ ግባ።
الخرطوم ما في.
ግቢ or ግባ። Okay፣ ግቢ ሌይላ።
لا يا أخي والله مشكلة، والله طلعت عينهم يا أخي. ناس بريطانيا قالوا عندهم شنو؟ فارات كثيرة في البيوت. لا أنا قاعد هسه في السويد، معلش، مع إنه إحنا ما قاعدين.
ካስገባሽ ሞክሪ።
الناس دي بقت تصيدنا بس. لا دي الصور دي بتاعت في السويد. قال عندهم شنو فارات؟ والله مساكين يا أخي.
የሳውዲ መንግስት እንደዚህ ያደረገን እሺ ይሁን። የኛ መንግስት ነው የተቀበለን። ታዲያ ለምንድን ነው እንዲገቡ የማይደረገው? የሳውዲ መንግስት ዜጎች አይደለንም ያዘን፣ ህገወጥ ነን ያዘን፣ ወንጀለኛም ሆን ያዘን እንበል። እሺ ያዙን፣ አሰቃዩን፣ ዘረፉን፣ የፈለገ ነገር አደረገ። እሺ የኛ መንግስት ታዲያ ለምንድን ነው ወደ ሀገር የማያስገባ?
ما اسمه شنو؟
ይሄ ነው ትክክለኛ መነጋገር ያለብን። እነሱ ሲይዙ የኛ ለምንድን ነው እንዲገቡ የማይደረገው ታዲያ? ለምን እንዲገቡ አያደርጉም? የውጭ ጉዳይ ሚኒስቴር ምንድን ነው ስራው? ኤምባሲዎች ምንድን ነው ስራቸው?
عليكم السلام ورحمة الله وبركاته.
የአንድ ሀገር ዲፕሎማት ለአንድ ሀገር ምንድነው የምታደርገው ታዲያ? ምንድነው እንትኑ?
طبعا مصوع عشق.
ስለዚህ የእኛንም ጥፋታችንም አምነንበት ብንሄድ ጥሩ ነውና ኢንሻአላህ أهلا።
والله جلدوك جلد الليل عشان ربنا يفضحك براكي. فارات بتاع ليبيا دي قال لك الكبار قاعد تقول لك تجيك مارقة.
አይሰማም?
ይሰማል ይሰማል። ቀጥይ።
ጀዛከላሁ ኸይር ለምታደርጉት ሁሉ ኢንሻአላህ አላህ ኸይር ጀዛችሁን ያብዛላችሁ። ስለ ጉዳይ ማለት ነው።
አሜን አሜን።
ሁሌም ይጮሃል ይጮሃል ይጮሃል፣ ሁሌም ይጮሃል ይጮሃል። ፋይዳ ምንም ያመጡት ነገር የለም። እኛማ ጭራሽ ትቶናል መንግስታችን። አሁንም በጣም መጮህ አለብን። እስር ቤት ብዙ ሰዎች አሉ። ትንሽ ሰው ነው የተነሳው፣ ብዙ ሰው የተነሳ እንዳይመስላቸው። ገባ?
ትክክል ትክክል ትክክል።
ቤተሰብ ትንሽ ሰው ነው የተነሳው። አሁን የጁሙአ ቀን መቅሪባው ቀን ላይ የእኛን ቤት ሰብረውት ማለት ነው። የእኛን ቤት እኔ እንኳን ስራ ቦታ ነው ያለሁት። ወደ ሰባት ሰው አገኙ ቤት ማለት ነው። ቤቱን የሰሩት ስራ ብነግርህ እቃችንን እንዳለ አውጥተው በጎ
Okay እሺ፣ እህታችን ቶታል እንደገና ተመልሳ ገባች፣ እናስገባለን ኢንሻአላህ። እዚህ ጋር አሁን ጥያቄ የጠየቀ ሰው አለ። እስር ቤት የሞተው ልጅ ኤምባሲዎች አልሞተም እያሉ ነው ምናምን የሚል ቅሬታ ወይም ደግሞ ጥያቄ ጉዳይ አቅርባለች እህታችን። ይህንን ጉዳይ እኛ እኔ በበኩሌ አልቀበላቸውም፣ ውሸት ነው። ምክንያቱም አለመሞቱን እውነተኛ እርግጠኛ ከሆኑና ባይናቸው ሄደው ካዩ ይህን ህፃናት ለምንድን ነው በኤምባሲው page ወይም ደግሞ ድረገጹ ላይ ህፃኑ አልሞተም ብለው ኃላፊነቱን ወስደው የማይለጥፉት? ለምን ሂደው አላዩም ስለሆነ ነው። ምክንያቱም እኒህ ሰዎች ነገ ተጠያቂ ናቸው። ቅድም ተናግሬያለሁ። የዓለም የህፃናትና የሴቶች ተከራካሪ መብቶች ምናምን ምናምን በጣም በርካቶች አሉ። ጊዜውን ጠብቆ ሁሉ ነገር ሊጠየቅ ይችላል። Document ነው እነሱ የሚያሰባስቡት፣ መረጃ ነው የሚያሰባስቡት። በሚጠይቁበት ጊዜ ይጠይቃሉ። በዛን ሰዓት ደግሞ ኤምባሲ ላይ እነማን ነበሩ ሲሰሩ የነበሩት፣ የዛ ሀገር ተወካይ ዲፕሎማቶች እነማን ናቸው የሚለው ጥያቄ ይመጣል።
مناظر جميلة.
የኢትዮጵያ እናቶች ዛሬ ህፃናቶች በእስር ቤት ምንድነው በተለያየ ችግር ቢሞቱ ላይጠይቋቸው ይችላሉ። ነገር ግን የህፃናት መብት ተሟጋቾች ግን የዓለሞች የሚጠይቁበት ሰዓት ይኖራል፣ ይጠይቃሉ። ማን አካል እንደሚጠየቅ እነሱ ያውቃሉ። ይህንን ፍራቻ ሊሆን ይችላል። ሁለተኛ ደግሞ ከአንዳንድ ውግዘቶች ኤምባሲዎች ምን ጉዳዩ ወደ እነሱ ነው የሚዞረው ሁሉ ነገር። ይሄ እነዚህ ህፃናቶች እንደዚህ ሆኖ እስከሚሞቱ ድረስ ኤምባሲ ምን እየሰራ ነው? ምንድነው ስራው? ምንድነው ተልእኮ ነው የሚባለው?
جميلة شديد، شيء مبالغ.
ተጠሪነቱ ለማን ነው የሚል ጥያቄ ስለሚያነሳባቸው randomly ዝም ብለው በቃ በእንትን በሚዲያ ላይ ዝም ብለው ገብተው በሰው ሚዲያ የተናገሩት በራሳቸው በ page ኣቸው አልሞተም credit ኡን እንወስዳለን ብለው ኃላፊነቱን እንወስዳለን ብለው እስካልተናገሩ ድረስ በፍጹም እኛ አናምናቸውም፣ አናምንም። ሁለተኛ ደግሞ እናት ወላጅ እናቲቱ ቀርባ ልጄ አለ እስካላለች ድረስ ማንም ያምናቸው የለም።
انت ما قاعد في مانشستر، معلش، احنا جلدنا ناس برمنغهام، ناس مانشستر وكده، ديل يعتبروا ناس قاعدين في مناطق يعني، لكن برمنغهام غايته.
Exactly እነሱ ናቸው አሳልፈው ስለዚህ ሁላ ችግር እኮ ያደረሱ ኤምባሲዎች ናቸው።
ما حنوريك يا امي، ما حوريك المكان ده لانك انت قاعدة في السويد.
Okay ግቢ።
يا تدفعي قروش، يعني احنا ماشيين كم ساعة عشان نصل المحل ده. شيء يعني سبحان الله. ايوه والله اليوم ما جو سياسة، اليوم تغيير جو، الواحد داير.
لا ይሰማል፣ ተቆራርጦ ነበር። Okay ይሰማል። ቀጥይ እስኪ።
انت متقصدني ولا شنو يا
አይዋ ትናንትና ጁሙአ መግሪባው ቀን ላይ የእኛ ቤት ሰብረውት ወደ ሰባት ሰው ያዙ። እሳቸው እንደወጡ ደግሞ ሀራሚዎች ገቡ። ገባ በጎን ማለት ነው።
የፈለጉትን ይዘው ሄደው ተላጃ እንኳን አይቀርም ሲያነሱ ማለት ነው። ይሄ ሙከየፍ የግድግዳው ሙከየፍ አይደል ይሄ የሚያበርደው እሱ አይቀርም ሲያነሱ። ይሄ ሁላ ግን ከሚፈጠር አሁን ወላሂ በጣም የኛ ቤተሰቦች አሁን አይምሯቸው የተነካ ለቃቸው አገር እንልካለን ብሎ የረተቡትን ይኸው ጀምሮ ማለት ነው። ምንም ነገር የለም። አሁን ከሚያደርግ በስነ ስርዓት ውጡ ቢለን እቃችንን የሚዘን በክብር እንወጣ ነበር። አሁን ውጡ ቢለን ባዶ እጃችንን ነው የምንወጣው። ገባ? ይሄ ደግሞ አግባብ አይደለም። የሰው ልጅ ሰብአዊ ያለ እስላም ቢሆን ያስቀመጠው አለ። የሰው ልጅ ክብር ነው። አላሁ ሱብሃነሁ ወተዓላ አክብሮ ነው የፈጠረን። በክብር ውጡ ቢለን የሰው ሀገር ነው እንወጣለን። ሀገራችን እንደደላችን እንኖራለን። ችግር የለብንም። የኛ መንግስት አልቀበልም ብሎ እዚህም ደግሞ ያለው መንግስት እንዲህ አዋርዶን እንዴ ነው እንዴ? የሀገራችንን መንግስት በግዱ ማንሳት አለበት። ህዝቡ ደግሞ ከእስር ቤት የተነሱ እንዳይመስል ብዙ ሰዎች አሉ። ጥቂት ጥቂት ነው የተነሳው። ከዛ በላይ እጥፍ ነው ያለው አሁን እስር ቤት እየረዱ እየዶሩ ነው።
አሁን ከናካቴው
ደግሞ ልንገርህ፣ ጀዋል ይቀማሉ፣ ብር ይቀማሉ። ሰባቶቹንም ቀምተዋቸዋል። ምንም ነገር የላቸውም። ገባ? ብር ይቀማሉ፣ ጀዋል ይቀማሉ፣ ይማታሉ። የኛውን በስነ ስርዓት ስለከፈቱ አልመቷቸውም። የላይኞቹ ግን ሰብረው ስለገቡ መተዋቸዋል። ገባ? ይሄ ሁላ ከሚከሰት ከምንዋረድበት ሰው ሀገር በስነ ስርዓት እንድንወጣ አብይ አህመድም ደግሞ ከሰው ሀገር መግባባት አለበት ከመንግስቶቹ ጋር። ከሩቆ እንዴ ነው፣ በመራቅ አይሆንም። መራቅ መሸሽ መፍትሄ አያመጣም። መፍትሄው ምንድነው? መነጋገርና መነጋገር ብቻ ነው። ተቀራርበው ገባ? ይሄ ነው። እንደገና ደግሞ እንዲህ ድምጻቸው የሚሰሙም የኛ የመጅሊስ እንትኖች ራሱ ከዑለማዎች ጋር ቢያወሩ ብዙ ነገር አለ። የድሮ ታሪክ እያነሱ የድሮ ተግባራችንን እኛም ደግሞ ሰርተን የምንጥልበት ገንዘባችንን ዝም ብለን ዱርይነት እንደማይሆን ያን ሁላ ቢናገሩ ብዙ መግባቢያ መንገድ አለ። ሀቂቀተን እንዲህ ቢያደርጉ መልካም ነው።
ኢንሻአላህ ኸይር፣ ጀዛክላህ ኸይር እህታችን።
ሹክራን የኔ ወንድም፣ እንግዲህ አላህ ለእኛም እንግዲህ ይርዳን።
አሚን ኢንሻአላህ።
እናንተም ደግሞ አላህ ሱብሃነሁ ወተዓላ ጀዛችሁን ያብዛላችሁ።
አሚን አሚን።
ሰላም አለይኩም።
ሰላም።